መርቆ ሸኝቶን አገር አስይዞ ሰንደቅ ዓላማ መርዶ ነው ለወገናችን ማሸነፍ ካቃተንማ። ብሰለፍ ህመሜን ችዬ ሮጬ ላሯሩጣችሁ ትልቁን እምነት በእናንተ ጥለናል፣ እንግዲህ አይዟችሁ። ከበደኝ ትቼ ለመግባት፣ ከበደኝ የወኔ አባቴ፣ ከበደኝ ባይኔ ፈለጉ፣ ከበደኝ አዙሬ ፊቴን። በፍቅር ድሉ ናፍቆታል፣ በፍቅር ጓግቷል ወገኔ፣ በፍቅር እንዳትቀደም፣ በፍቅር አትይ ወደኔ። አልሆንልህ አለኝ፣ አልሆንልህ አለኝ፣ አንተን ጥሎ መግባት ኃይሌ አልሆንልህ አለኝ፣ አልሆንልህ አለኝ፣ አልሆንልህ አለኝ፣ አንተን ጥሎ መግባት ኃይሌ አልሆንልህ አለኝ።
ቴዲ፣ በቅድሚያ እንኳን ለ1997 ዓመተ ምህረት አደረሰ እላለሁ። እንግዲህ ቴዲ፣ ያው ዛሬ ልንጠይቅህ የፈለግነው በዚህ በአቴንሱ ኦሎምፒክ ውድድር ዙሪያ ነውና የሰራኸው ሙዚቃ በጣም በህዝብ ዘንድ ተቀባይነት እንዳገኘ ያው እኛም በምናገኘው አስተያየት ተረድተናል እና እንደው ይሄን ስራ እንዴት ልትሰራው ቻልክ? መጀመሪያ?
እንግዲህ መጀመሪያ እነሱ መወዳደር አለባቸው ሰራ እና ከዛ በኋላ እንግዲህ በእነሱ ውድድር ምክንያት አንድ መሻሻል ላይ ነበረበት የምለው አንድ አስተሳሰብ ለውጥ ነበር እንዲኖር የምፈልገው ማለት ነው። እና ምንድነው የቀደመን ሰው አክብሮ የመሸኘት፣ የሚመጣውን አዲስ ሰው አክብሮ የመቀበል ባህል በደንብ መዳበር ነበረበት። እና ይህን መሰረት አድርጌ ከውድድሩ ላይ ውድድሩ ከተደረገ ወዲህ ነው ይሄን ነገር እንግዲህ አርብ ዕለት ተደረገ ውድድሩ፣ ቅዳሜ ነው የጻፍኩት ማለት ነው። እና ከነሱ ላይ ተነስተህ ከዛው ከውድድር ውስጥ መነሻ ሀሳብ አገኘሁኝ ማለት ነው። ያንን ይዤ ነው ያንን ነገር ለመስራት የተነሳሁት።
ከውድድሩ ከድሉ ከወርቁ የበለጠ ትኩረትህን የሳበው የሚመስለው እዛ ስራ ላይ ጎልቶ የታየው ይሄ ዞሮ መተያየቱና የመተጋገዙ መንፈስ ይመስለኛል። እና እንደው እንዴት ነበር?
እንግዲህ ያው ሁሉም ሰው እንዳየው እንደተሰማው አይነት ስሜት ይሰማኛል። ከሁሉ በላይ የነሱ መግባባትና ተከባብሮ መስራት ይሄ በሩጫው ሜዳ ላይ ብቻ ሳይሆን በእኛም በሀገራችን ውስጥ ስንሰራም በብዙ ነገራችን ውስጥ ልንወርሰው የሚገባ ባህሪ ነው። አንዳንድ የሚያድጉ ሰዎችን ለመርዳት እኛም ወደ ኋላ ማየት አለብን። አልሆንልህ አለኝ እያልክ እነሱ አንተን ትቼ መሮጥ እያልክ መዞር አለብን። በተለይ ታዳጊዎችን ወጣትን ምናምን መርዳት በዚህ አይነት ሁኔታ የተሻሉ ሰዎች ተሽለው የተገኙ ሰዎች በጥረታቸው ጥረት ለሚያደርጉ ሰዎች መርዳት አለባቸው እየዞሩ። እና ይሄ መልእክት በዚህም ድረስ ይመጣል ማለት ነው። እና ከነዛ ትምህርት እኔም አግኝቻለሁ። ሰውም ብዙም ሰው እንዳገኘ ተስፋ አደርጋለሁ። ዘፈኑ ደግሞ ትምህርቱን ያው ያዳምቀዋል ማለት ነው።
ከስፖርቱ ውጪ ይሄ ስሜት እናንተስ ጋር አለ? አርቲስቶቹ ጋር እንግዲህ አንተ ወጣት ነህ፣ ከዛ በፊት አንጋፎች ብዙ አሉና ይሄ ስሜት እስካሁን የታየበት ሁኔታ አለ?
እንግዲህ እስካሁን አልሆነልህ ያለኝ ያልኩ ለሰው እየሰጠው ነው እንደምታየው እየዞርኩ ዘፈን እሰጣለሁ፣ ግጥም እሰጣለሁ ለሰዎች። እና ይሄ ደግሞ በሁሉም ሙያ ውስጥ መዳበር አለበት። በገንዘብም በአቅም ቢሆን ብዙ ወጣቶች አሉና እነሱን መርዳት ጥሩ ነው። ለስራም ለሀገርም እድገት በሀገር ደረጃ ደግሞ ዋንጫ እንትን ወርቅ እናመጣለን።
ቴዲ፣ ከዚህ ጋር እንግዲህ ያው አንተ ወጣት ነህ እና በዚህ ወጣትነትህ ብዙ ድንቅ የሆኑ ስራዎችን ሰርተሃልና ስኬታማ ከሚባሉ በጥበቡ ዓለም ካሉ ወጣቶች አንዱ አንተ ነህ። እንደው ጉዞህን እንዴት ታስበዋለህ? መሰናክሎች አይጠፉም መቼም በዚህ ረጅም ጊዜ እና እንዴት ነው ስኬትን የምታስበው? እንቅፋቶች ሲያጋጥሙስ እንዴት ነው የምትዘላቸው?
እንቅፋት ሲያጋጥም እንደ ማንኛውም ሰው በስጨት ትላለህ፣ ተስፋ መቁረጥ ስሜት ውስጥ አይፈጠርም ማለት ውሸት ነው። ያንን መቋቋም እችላለሁ ማለት ነው እውነት የሚሆነው። ምክንያቱም አዳጋች ነገር ሲገጥም ማንም ሰው አሁን እዛ ድረስ ልሄድ ነው ነው የሚለው። እንደዚህ አይነት አስቸጋሪ ነገር እንዴት አልፈዋለሁ ነው የምትለው። ግን ለደቂቃም ያንን ጥሪ ውስጥ ያለውን ነገር መርሳት ነው። እኔ ብዙ አስቸጋሪ ነገር አልፌያለሁ። ብዙም ረጅም እድሜም ባልኖር አስቸጋሪ የምላቸው ነገሮች ደግሞ የመጡት ልክ ከካሴቴ በኋላ ነው። ከዛ ፊት አስቸጋሪ ነገር ጠንካራም የህይወት ጀምሬም አልነበር እና ከዝናም ጋር ተያይዞ ብዙ ችግር ገጥሞኛል። በደንብ ተኝቼ አድራለሁ። ምክንያቱም አያስጨንቀኝም። አንድ ወቅት ትንሽ ግራ ትጋባለህ እንግዳ ስለነበርኩ እና አንተ ስራህን ብቻ ጠንክረህ መስራት ነው። ስራህን ከሰራህ ያንንም የምታስብበት ጊዜ ስለማይኖርህ አስቸጋሪውን ነገር በተሻለ አንተ ባመጣኸው ስራ እያሸነፍከው እያሸነፍከው ትሄዳለህ ማለት ነው እና ምንም ተስፋ የሚያስቆርጥ ነገር የለም።
ስራህን በተመለከተ ይሄ አትሌቶቹ ዙሪያ የሰራውን ስራ እንደው ከአትሌቶቹስ ያገኘው አስተያየት፣ ከህዝቡ ያገኘው አስተያየት ምን ይመስላል?
እንግዲህ ከአትሌቶቹ ሁሉም ደስ እንዳላቸው መገመቱ ቀላል ነው። አብዛኞቹም እንዳለቀሱ ነው የሰማሁት። እና አትሌት ኃይሌም ገብረስላሴ ደውሎ አስተያየት ሰጥቶኛል። በጣም ደስ ብሎታል። ከዛ በስተቀረ እንግዲህ ከአርቲስቶችም እንደዚሁ ብዙዎቹ በኩያማ አርቲስቶች ጓደኞቼ ደውለውልኛል። ብዙዎቹ ደስ ብሏቸዋል። ብዙም ሰዎች ጓደኞቼም ሳይቀሩ ቀደም ካሉት አርቲስቶች ደግሞ ጥላሁን ገሰሰም ደውሎ በጣም ደስ እንዳለው ደውሎ አስተያየቱን ሰጥቶኛል። በጣም ነው ደስ ያለኝ። ከዛ በቀር እንግዲህ ከዛ ውጪ ትልቁ ደግሞ አርቲስቱንም አትሌቱንም እንትንም የሚሸከመውም የሚመለከተውም ሁሉ ነገሩ ህዝብ ነው። ትልቁን ነገር ደግሞ ከህዝብ አግኝቻለሁ እና የህዝብ ደግሞ በሬዲዮም እየደወለ የሚሰጠው አስተያየት ስሰማ በጣም ነው ደስ ያለኝ። ከዛ ውጭ ደግሞ መልእክቱ ደግሞ ተግባራዊ ሆኖ አይቼው በጣም ተደስቻለሁና ሁሉንም ለማመስገን እወዳለሁ።
አደራ ያቅሜን ሰራሁ፣ አደራ እኔ ላገሬ፣ አደራ ከ5 10,000 በኦሎምፒክ ልሸኝ ነው ዛሬ። እዮሃ ከባንዲራው ነው፣ እዮሃ ቃል ኪዳናችን፣ እዮሃ አታፍርም በኛ፣ እዮሃ ኃይሌ አባታችን።
በአንድ ምሽት በተሰራ ስራ እንዲህ አስተያየት ጠብቀህ ነበር?
እንግዲህ መጠበቅ ከባድ ነው። ዋናው አንተ የሚጠበቅብህን ሰርተህ መገኘት ነው። አንዳንዴ ዘፈን ከባድ ነው። ስለዚህ ጥሩ የምትለውን ነገር አንተ መስራትና መጨረስ ነው ያለብህ እና ብዙ ካልጠበክ ነገሩ ሁሉ ከጠበቅከው በላይ ሲሆን ደስታው ሚዛን ያህል።
የተለያየ አስተያየቶች ሲነገሩ በዚህ በግሪክ ኦሎምፒክ ኢትዮጵያ ሶስት ወርቅ አመጣች ነው የተባለው። ቀነኒሳ፣ መሰረትና ቴዎድሮስ የሚል አስተያየት አለ። ይህን እንዴት ትቀበለዋለህ? እንዲሁ ለስፖርትስ ያለህ ግምት፣ ሩጫ ሞክረህ ታውቃለህ?
ሩጫ ሞክሬ አላውቅም። ኳስ በጣም እጫወት ነበር ድሮ ልጅ ሆኜ። ሩጫ ደግሞ ለጤንነት ሮጥ ነበር ቀደም ሲል እና ኳስም ስጫወት ሩጫም ስሮጥ ወርቅ አግኝቼ አላውቅም። አሁን እንግዲህ ወርቅ አመጣ ከተባለ መቀበል ነው።
ቴዲ፣ በጣም ነው የማመሰግነው። በዚህ አጋጣሚ 1997 ዓመተ ምህረት የበለጠ የስኬት ጊዜ እንዲሆንልህ እንመኛለን። ለተመልካቾቻችን ማስተላለፍ የምትፈልገው ነገር ካለ?
እንግዲህ መጪው ዓመት በጣም ጥሩ ጊዜ እንዲሆን፣ በተለይ በሽታው ይሄ የኤችአይቪ በሽታ ያለባቸውን ሰዎች ከማግለል ተቆጥበን እነሱን ቤተሰብ አድርገን ይሄን አስተሳሰብ ደግሞ ቀይረን በጣም በጠነከረ አሰራር ሀገራችንን ለመለወጥ በተለይ ወጣቱ ደግሞ መበርታት አለብን። እንግዲህ ቀሪው ጊዜ ጥሩ ዘመን እንዲሆን ለሀገራችን ሕዝቦች፣ ለሁሉም፣ ለአርቲስቶች፣ ወንድሞቼ እና እህቶቼ መልካም ጊዜ እንዲሆን ቀሪው ዘመን እመኛለሁ። ለእናንተም ፖሊስ ፕሮግራም በጣም ጥሩ ጊዜ እና ጥሩ የስራ ጊዜ፣ ከዚህ የበለጠ ደግሞ ተወዳጅ የሚሆንበትን እንዲሆን እመኛለሁ።
እልል በል ያገሬ ጎበዝ ለምዬ ውለታ ወርቅ አመጣሁላት ልጇ ለክብሯ ስጦታ። አንበሳ ቀነኒሳ፣ አንበሳ ቀነኒሳ፣ አንበሳ እዩት ንጉሱ፣ አንበሳ ግርማ ሞገሱ፣ አንበሳ ዘውድ ሸለመው፣ አንበሳ ሰጠው ለአዲሱ፣ አንበሳ ይህች ባንዲራ፣ አንበሳ ናት ትለኛ፣ አንበሳ ዛሬም አትወራ፣ አንበሳ ቀነኒ keenya።
Just look at him go down the back straight, and Ian, what a remarkable last lap we're seeing here.
Well, this is the new face of world distance running.